ማሻአላ በጣም ምርጥ የሆነ ኮርሶ ነው። ሞክሩ ሰርታችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ደህና ነኝ። ዛሬ ኮርሶ እንሰራለሁ እያለሁ ወይም ፈጢራ እዚህ ጋር ለብ ያለ እንደምታው ለብ ያለ ሐሊብ አዘጋጅቻለሁ፣ ወተት አንድ ኮብ። እዚህ ጋር ካሜራ ጨምርበታለሁ። አንድ የሾርባ ማንኪያ፣ ሾርባ ማንኪያው ስላልሞላ ጨምረውና አድርጌ አብሬ አዋህደዋለሁ። ቪዲዮ ከተመቻችሁ like፣ subscribe እንዲሁም share ማድረጋችሁን እንዳትረሱ። አሁን baking powder ከዚህ ላይ አንድ የሾርባ ማንኪያ እጠቀማለሁ። አንድ የሾርባ ማንኪያ ሁሉንም በአንድ መጨመር እችላለሁ። ጨው ያው ብዙም እንዳይበዛም ጨው፣ ከዛ ለበን መራኢ ግማሽ ኮብ የሚሆን እጠቀማለሁ። ወይ ይሄን ካልጨመርን ዘባዲ ወይንም እርጎ ማለት ነው። እርጎውንም መጠቀም እንችላለን። እኔ ይሄንን የተጠቀምኩት መራኤ ነው። ግማሽ ግማሽ የውሃ ብርጭቆ የሚሆን ማለት ነው። ዘይት ትንሽ ዘይትም አንድ የሾርባ ማንኪያ የሚሆን ያክል ጠብ አደርግበታለሁ። ዱቄት የተጠቀምኩት ይሄንን ነው። አሁን ፈዋር ነው የተጠቀምኩት። ይሄ 1 ኪሎ ስለሆነ ግማሽ ኪሎ ያክል ነው የምጠቀመው። ከዛ በእጃችን እናዋህደዋለን። ብስሚላ።
በደንብ መታሸት አለበት። በመኪና በከላጥም ማለት ይቻላል። እኔ ግን በእጄ ነው የምጠቀመው። አድርገን በደንብ ይሄው እንደዚህ አምሯል። ሊጡ ቆንጆ ሆኗል። ያው ለተወሰነ አሁን እናስቀምጠዋለን ለአንድ ሰዓት ያክል። ያው እንደ ቦታው ወሳኝ ነው። ቦታው ሙቀታማ ከሆነ ቶሎ ይቦካል። እና አሁን እንዲህ አድርጌ በፌስታል እንደዚህ አድርጌ ለአንድ ሰዓት ያክል አስቀምጠዋለሁ ማለት ነው። እና በድጋሚ እስከምንገናኝ እስከሚቦካ ድረስ። አሁን መስራት ያስኩት በ cheese ነው። Cheese Kraft፣ جبنة Kraft በሱ ነው መስራት ያስኩት። ቱናም አዘጋጅቻለሁኝ። በመጀመሪያ በ جبنة ው ሰራና ሁለተኛ ዙር ደግሞ በቱና ነው የምሰራው። እስከ መጨረሻው ድረስ ተከታተሉኝ። በዚህ መልኩ እየሰራው ነው። አሁን ጥቁር አዝሙድ ወይንም حبة سودا ከላዩ ላይ ያደረኩኝ መጀመሪያ እንቁላል ቀባውና ከዛ حبة سودا ዎቹን ሀባ ሀባ አድርግበታለሁ ማለት ነው። አብራችሁ ሁኑ። ይህም በበሰለ በስሎልኛል፣ አብስያለሁ። ማሻአላ ምርጥ የሆነ ኮርሶን ነው። ከተመቻችሁ like፣ subscribe በማድረግ ተከታተሉኝ እላለሁ። በሌላ ቪዲዮ እስከምንገናኝ ወሰላም።